ወታደር ከፊት ለፊቱ ከሚያጠቃው ጠላት ይልቅ ጎኑ አብሮ የተሰለፈ ወዳጁ የከዳለት የሚያደርሰው ጉዳት ይበልጣል ይላል። እርግጥ ነው፣ ከፊት ለፊት የመጣን ጠላት ጠላትነቱን አምኖ ከተቻለ ማጥቃት፣ ካልተቻለ መከላከልና ማፈግፈግ ይቻላል። ነገር ግን ጠላትነቱን በግልጽ ያላወጀ ወዳጅ መሰል ጠላት ግን ከባድ ጉዳትን ያስከትላል። ከጠላት ሁሉ ጠላት የወዳጅ ጠላት ነው። ዓለማችን ላይ የዋህ ሰዎች እንዳሉ ሁሉ ክፉ ሰዎችም መኖራቸው የማያጠራጥር ነው። ታዲያ ሰዎች አንዳንዴ ያለ ምክንያት ከስኬት ሲጨናገፉና ሲከስሩ፣ ሁሉ ነገር ሲበላሽባቸው ማ ያንን እያደረጋባቸው እንደሆነ ለመገመት ይቸገራሉ፣ ወይም ሩቅ ያሉ ጠላቶቻቸውን ይጠረጥራሉ። አንዳንዴ ግን ጠላታቸው ጓደኛቸው፣ ወዳጃቸው፣ ሚስጥረኛቸው ሆኖ ይገኛል። ታዲያ ይህ በሕይወት ውስጥ እንዳይከሰት ትክክለኛ ጓደኛን መምረጥ አንዱ ሲሆን፣ ሁለተኛው መንገድ ደግሞ እነዚህን መርዘኛ ሰዎች መለየት ነው። ታዲያ እነዚህ መርዘኛ ሰዎች ፈለጉም አልፈለጉም የቱንም ያህል ቢያስመስሉ መደበቅ የማይችሏቸው ባህሪዎች አሉ። እነዚህን ባህሪዎች በመመልከት አጠገባችሁ ያሉትን ሰዎች መለየትና መፈተሽ፣ ራሳችሁም ላይ ይህ ባህሪ ካለ ማስወገድ ይኖርባችኋል። ስለዚህ በዛሬ ቪዲዮ የአስመሳይና የመርዘኛ ሰዎች 10 ባህሪያትን እናቀርብላችኋለን። እናንተም ስንት ይህን መሰል አስመሳይ ጓደኞች እንዳላችሁ በ comment ላይ አስቀምጡልኝ። ማሳሰቢያ፣ እነዚህን ባህሪያት ስታውቁ ምናልባትም በወዳጃችሁ ላይ ስታስተውሉ በጥበብና እንደ ባለ አእምሮ ሰው የሚገባውን ብቻ እንድታደርጉ እናሳስባለን። ቪዲዮውን like በማድረግ ጀምሩት። እስካሁን ለዚህ የቁም ነገር ቻናል ቤተሰብ ካልሆናችሁ ደግመን እንድንገናኝ subscribe በማድረግ ቤተሰባችን ይሁኑ። ከ10 የመርዘኛና የአስመሳይ ባህሪዎች አንደኛ፣ እናንተን እንደ እድለኛ ብቻ የሚቆጥሩ ናቸው። እነዚህ አይነት ሰዎች በእናንተ ችሎታና ብቃት የማይተማመኑ ናቸው። ይልቅስ እንደዚህ አይነት ቤተሰብ ስላለው፣ እንደዚህ አይነት ነገር ስላለው፣ እድለኛ ስለሆነ እያሉ ጥረታችሁን መና የሚከቱ ናቸው። በእናንተ ስኬት አያምኑም። ይልቅ በአጋጣሚ እንደሆነላችሁ ብቻ የሚቆጥሩ ናቸው። በዚህም ምክንያት እናንተን በችሎታችሁ በሚፈልጓችሁ ሆነ በሚያከብሯችሁ ሰዎች መካከል ሲገኙ የእናንተን የሚደንቅ ብቃትና ችሎታ አጣጥለው ይናገራሉ። የእናንተ ነገር አይጥማቸውም። ለምሳሌ እናንተ መስራት የምትችሉት ስራ ቢኖርና እድሉ በእነርሱ በኩል ቢመጣ ወይም እሱ በጥራት ይሰራዋል ተብለው ቢጠየቁ እኔ አላውቅም ወይም እኔ ግን እንትና ቢሰራው ብለው ወደ ሌላ ወደማያውቁት ሰው የሚያመዝኑ ናቸው። ስለ እናንተ በፍጹም ኃላፊነት አይወስዱም ወይም አይተማመኑባችሁም። በቃ ቅድም እንዳልኩት በአጭሩ የሆነው ሁሉ የሆነው በእድል እንደሆነ ብቻ የሚያምኑ ሰዎች ናቸው። ሁለተኛ፣ በሐዘናችሁ ጊዜ እንጂ በደስታችሁ ጊዜ አብረዋችሁ የሌሉ አይነት ሰዎች ናቸው። እነዚህ አይነት ሰዎች ባህሪያቸው ጥሩ ቢመስልም እውነታው ግን እርሱ አይደለም። ሁልጊዜም ከእነርሱ አንሳችሁ የእነርሱን እርዳታ ስትጠይቁ ማየት ያስደስታቸዋል። በዚህም ምክንያት በሐዘናችሁና በተቸገራችሁ ጊዜ ሁልጊዜም አጠገባችሁ ይገኛሉ። የሚችሉትንም ውለታ ሊያደርጉላችሁ ይሞክራሉ። ይህ ግን እነርሱ ለእናንተ ብቸኛና ሌላ ማንም እንደሌላችሁ በሚያደርግ ስሜት ነው። ታዲያ ይህንን እርዳታ ምናልባትም ነገ እንደ ትልቅ ውለታ እናንተን የሚያስከፍሉበት ወይም የሚያስሩበት ነው። ስለዚህ በአስደናቂ መንገድ በችግራችሁ ጊዜ እንደ መልአክ ይሆንላችኋል። እስክትደነቁም ድረስ ይረዷችኋል። ችግሩ የሚፈጠረው ግን እናንተ ከዛ ሐዘንና ችግር ወጥታችሁ ወደ ደስታ መሄድ ስትጀምሩ ነው። ያን ጊዜ እነርሱን እርዳታ መጠየቅ እያቆማችሁ እንደሆነ ሲሰማቸው ከእነርሱ በታች የነበራችሁት ሰዎች አሁን እኩል ወይ በልጣችሁ ስትገኙ ይቀናሉ። ዛሬም እንደ ትላንት በእነርሱ ክንድ ላይ ስታለቅሱ ብቻ እንጂ ስትስቁ ማየት አይፈልጉምና በደስታችሁ ጊዜ ከእናንተ ጋር መጣላት ይጀምራሉ። ትኩረት እየሰጣችኋቸው እንዳልሆነ፣ ጣል ጣል እያረጋችኋቸው እንደሆነ መናገር ይጀምራሉ። ድሮ የምታውቁትን መልካምነት ሁሉ ይጠፋል። ከቻሉ የእናንተን ነገር ሊያበላሹ ወይም ሊያጨናግፉ ይችላሉ። በቃላቶቻቸው መሃል እናንተ ያላችሁን በራስ መተማመን ዝቅ የሚያደርግ ነገር መናገር ይጀምራሉ። ትላንታችሁን፣ ስህተታችሁን፣ ውድቀታችሁን እያስታወሱ ሊያሸማቅቋችሁ ይሞክራሉ።
ከባድ የሆነ መገፋት፣ ንቀት ከነዚህ ሰዎች ልትቀበሉ ትችላላችሁ። ታዲያ እነዚህ ሰዎች በደስታችሁ ጊዜ ስትፈልጓቸው አይገኙም። ቅናታቸው ስለሚታወቅ ይደበቃሉ። ይልቅ እየራቁ ይመጣሉ። እንደ ትላንቱ ከነርሱ ብቻ እየተቀበላችሁ እነርሱን ብቻ እየለመናችሁ ካልሆነ እናንተ ተለውጣችሁ ልትሰጧቸው ወይም ልታበድሩ፣ ልትረዷቸው እጃችሁን ስትዘረጉ ይቃወማሉ። ከናንተ አይቀበሉም። በቃ ትክክለኛ ቅናትን ታያላችሁ። እስኪደርሱባችሁ በእናንተ ላይ ስልጣን እስከሚኖራቸው መንገድ ድረስ ተከትለው ሊያስቆሟችሁ፣ ሊያስፈራሯችሁና ሊያበላሹ ይሞክራሉ። ነገር ግን እነዚህ ሰዎች በደንብ ርቀትን ስትፈጥሩና የእውነት ሲሳካላችሁ መድረስ የማይችሉበት ቦታ ስትሆኑ መልሰው ለእናንተ መሆን ወይም መስማማት ይጀምራሉ። እነዚህ አይነት ሰዎች አስመሳይ ናቸው። ሶስተኛ፣ ሐሜተኞች ወይም ሚስጥርን የሚያወሩ። እነዚህ ሰዎች ስለ ሰው የሚያወሯችሁና የሰዎችን ሚስጥር የሚነግሯችሁ ናቸው። እንደዚህ ከሆነ ማመን የለባችሁም። ምክንያቱም ያ የሚነግሯችሁ ሰው ሚስጥር ያ ሰው እንዳትናገሩ ብሎ የነገራቸው ነውና። ስለዚህ ነገም የእናንተን ሚስጥር የአደባባይ ሆኖ ከማግኘታችሁ በፊት እነዚህን ሰዎች ለዩ። እነዚህን ሰዎች በተከታታይ ስለ ሰዎች ብቻ ከሆነ ወሬያቸው ነገ እናንተንም በሰዎች ዘንድ እንደሚቦጭቋችሁ እወቁ። ሐሜት ማለት ስለ ሰው ማውራት ማለት ሳይሆን ሰውየው ቢኖር በፊት ለፊቱ መናገር የሚከብዳችሁን ነገር ወይም መጥፎ ወሬ ማለት ነው። ስለዚህ ስለ ሰዎች ጥንካሬና ሰውየው ቢኖር በፊቱ ሊባል የሚችል ነገር ሐሜት ማለት አይደለም ማለት ነው። ስለዚህ ሐሜተኞች አሁን በተናገርኩት ትርጉም ለይታችሁ እወቋቸው። ከዛም የራሳችሁን ጥንቃቄ ማድረግ ጀምሩ። እነዚህ ሰዎች አስፈላጊውን እርምጃ ባለመውሰዳችሁ ምክንያት ሰዎችን እንድትጠሉና ከሰዎች ጋርም ሊያጣሏችሁ ይችላሉ። እነርሱ ግልጽ ነኝ በሚል ሽፋን ተሸፍነው ሁሉን ነገር በመናገር የሚሆነውን በማየት ይዝናናሉ። እነዚህ አይነት ሰዎች ሌላው ድፍረት የሚሰጣቸው ነገር እናንተ እንደማትናገሩ ማወቃቸው ነው። ውሸትም ይሁን እውነት ነግረዋችሁ ይህ ሚስጥር ነው ላንተ ስለሆነ ነው የነገርኩ በማለት ያስሯችኋል። ስለዚህ ሄዳችሁ እውነትነቱን እንኳን ባላወቃችሁት ነገር ስትከበቡና ስትብከነከኑ ትኖራላችሁ። ስለዚህ ሁልጊዜም ቢሆን የራሳችሁ ሚዛናዊ የሆነ ትክክለኛ ውሳኔ እንዲኖራችሁ ስለ ሰውም ሆነ ሰው የነገራቸውን ሚስጥር የሚያወሩ ሰዎችን ማመን አቁሙ። የእናንተን የግል ነገር አትዘርግፉላቸው። ይህ ባህሪ የአስመሳይ ሰዎች ሶስተኛ ባህሪ ነው። አራተኛ፣ የእናንተን ውድ ነገር የሚንቁና የሚያጣጥሉ ናቸው። እነዚህ ሰዎች በእርግጥም በቀልድ መሰል ወይም በፉገራ ሊሆን ይችላል የሚያደርጉት ነገር ግን እናንተን ያከብራችሁትን ወይም ውድ የምትሉትን ነገር መናቃቸውን ያሳያችኋል። ይህ ማለት ምናልባትም ህልምና ራዕያችሁን ወይም ደግሞ እሴቶቻችሁን ሊሆን ይችላል። ህልምና ራዕይ ስንል አንድ ቀን እንደ ወዳጅ ማድረግ የምትፈልጉትን ግን አሁን ባላችሁበት ሁኔታ ሊሳካ አይደለም ሊታሰብ የማይችልን ነገር ነግራችኋቸው ይሆናል። በቀልድም ሆነ በፉገራ መሰል ነገር በጨዋታ መሃል ነካ ሲያደርጓችሁ ወይም ሲነቅሯችሁ ትመለከታላችሁ። አንዳንዴም ስማችሁን ሁላ በዛ ባላችሁት ነገር የሚጠሯችሁና የሚያሸማቅቋችሁ ናቸው። ታዲያ እነዚህ ሰዎች ከህልምና ራዕይም በላይ በእናንተ እሴት ወይም የህይወት ሕግ የሚያሾፉ ናቸው። ሌላው ያከበረላችሁን እናንተን በተለየ መንገድ ይህን ነገር አልወድም ወይም አላደርግም አልፈልግም ያላችሁትን ነገር በመናቅ ሲያደርጉባችሁ፣ እነርሱም ላይ ምንም ማድረግ እንደማትችሉ ሲያሳዩአችሁ፣ ሲቀልዱባችሁ የሚኖሩ ናቸው። እነዚህ ሰዎች ስላወቋችሁ የእናንተን ድንበር አያከብሩም፣ ድንበራችሁን አይጠብቁም። ሁሉን ነገር ዝም ብላችሁ የምትሉና ትኩረት ፍለጋ የምታደርጉ አድርገው የሚቆጥሯችሁ፣ በሰዎች ፊትም በዛ ሐሳባቸው በጨዋታና በሳቅ መልክ የሚያሸማቅቋችሁ፣ እንደውም ሌላ ሰው ጋር የተከበራችሁትን ወይም ቦታችሁን ዝቅ የሚያደርጉ ናቸው። እንደዚህ አይነት ሰዎች ለራሳቸው ካላቸው የዘቀጠ አስተሳሰብ እናንተንም በመናቅ ራሳቸውን ለማከም የሚጥሩ፣ ወደ ወደቁበት ገደል ይዘዋችሁ ለመውረድ የሚጥሩ ናቸው። ስለዚህ እነዚህ አይነት ባህሪ ያላቸው ሰዎችን በጥበብ በማስተዋል እርምጃ ልትወስድባቸው ይገባል። ይህ ከአስመሳይ ሰዎች ባህሪ አራተኛው ነው። አምስተኛ፣ የሚፈርዱባችሁ ወይም ከመጠን በላይ የሚተቿችሁ። ይህ ባህሪ ሰዎችን እጅግ ግራ ያጋባል። ምክንያቱም አንዳንዴ ሲበሳጩባችሁና ሲተቿችሁ ለኔ ብለው ነው ብላችሁ ልታስቡ ትችላላችሁ። ግን ጓደኛና ወዳጅ ሁሉን ነገር በገደብና በትክክለኛው መንገድ ሊያደርግ ይገባዋል። ይህ ማለት የእናንተንም ሁኔታ መረዳትና ከቻለ በሚችለው ማገዝ ይገባዋል። ነገር ግን መተቸትና መፍረድ ቢያስፈልግ ትክክለኛ መንገዱን በሚያመላክት መልኩ እንጂ በዘፈቀደ መሆን የለበትም። ደግሞ የሚተችበት ሰዓትና ጊዜ መኖር አለበት። እነዚህ ሰዎች ግን በየዕለቱ ሙሉ እንዳልሆናችሁ እንዲሰማችሁ የሚያደርጉና የሚያሸማቅቋችሁ ሲሆን ከእነርሱ ጋር ስትሆኑ የጎዶሎነት ስሜት የሚሰማችሁ አይነት ናቸው። በቃ እነዚህ ሰዎች ከትክክለኛው አቅጣጫ ይልቅ ብዙ ሰዓትን ድክመታችሁና ስህተታችሁ ላይ አተኩረው የሚያወሩ ናቸው። አንተ እኮ እንደዚህ እንደዚያ እያሉ በራስ መተማመናችሁን ያወርዳሉ። ይህ ለነርሱ አንደኛ ሁሌም የእነርሱ ጥገኛ እንድትሆኑ የሚረዳቸው ሲሆን፣ ሌላው በእናንተ ፊት ንጹህና እንከን የሌለባቸው ሆነው እንዲታዩ ይረዳቸዋል። ስለዚህ እነዚህ አይነት ሰዎች በአቅራቢያችሁ ካሉ ወይም ወዳጆቻችሁ ከሆኑ በፍጥነት ከእነርሱ ቁጥጥር ራሳችሁን አውጡ። እነርሱ እናንተን እንደ ራሳቸው አድርገው ሊሰሯችሁና የእነርሱ ቡችላ ሊያደርጓችሁ የሚጥሩ ናቸው። ስለዚህ በቁጥጥር ውስጥ ከመሆናችሁ በፊት ራሳችሁን ከቁጥጥር አስወጡ። ይህ ከአስመሳይና ከመርዘኛ ሰዎች ባህሪ አምስተኛው ነው። ስድስተኛ፣ በጣም ከሚያደንቋችሁ ወይም በከንቱ ከሚያሞካሿችሁ ሰዎች። እነዚህ ደግሞ ከላይኛው በተቃራኒ ከመጠን በላይ የሚያወድሱና የሚያሞካሹ በከንቱ የሚያደንቋችሁ ሰዎች ናቸው። እናንተ ራሳችሁን ከፍ አድርጋችሁ እንድትመለከቱም የሚያደርጉ ናቸው። ታዲያ ነገር ግን ውዳሴው ሁሉ ውሸትና ማጋነን የሞላበት ነው። ይህን የሚያደርጉበትም ምክንያት አንድ፣ በዚህ ምክንያት እናንተ ከነርሱ መራቅ ስለምትፈሩ ነው። እነርሱ ጋር የሚሰማችሁን comfort ለመጠበቅ ሲባል ከነርሱ ልትርቁ አትችሉም። ሁለተኛው ደግሞ የሚፈልጉትን ነገር በቀላሉ ሊቀበሏችሁ ወይም ሊያስደርጓችሁ ስለሚፈልጉ ነው። ስለዚህ እነዚህን አይነት ሰዎች እንደ ጓደኛ፣ እንደ ወዳጅ እናንተን አይተው በሰው ፊት ሞላ እንድትሉ ድክመታችሁን፣ ስህተታችሁን አይነግሯችሁም እና ይልቅስ እናንተ ጋር ጥሩ አድናቆት፣ ሙገሳ ካሳዩአችሁ በኋላ በድክመታችሁ ከኋላችሁ ያሾፋሉ፣ ይቀልዳሉ፣ ከጀርባ ይጎዷችኋል። ስለዚህ ይህ አይነት ባህሪን የማስመሰልና የመርዘኞች ባህሪ በመሆኑ ሲገጥማችሁ በአእምሮ የሆነ ትክክለኛ እርምጃን ልትወስዱ ይገባል። ሰባተኛ፣ ቃል የማይጠብቁ ሰዎች። እነዚህ ሰዎች በሕይወታችሁ በአስፈላጊ ጊዜያት የማይገኙ ናቸው። የሚገቡትንም ቃል አያከብሩም ወይም አይታመኑም። ለምሳሌ ተበድረው አይከፍሉም፣ ተውሰው አይመልሱም። ታዲያ ሁሌም እናንተን በሚያስጨንቃችሁ ጉዳይ ላይ ነገሩን እንደሚፈቱትና እነርሱ ላይ እንድትጥሉት ቃል ይገባሉ። ነገር ግን ያንን ቃል አያስታውሱም። በቢዝነስ ደግሞ ተማምናችሁ ብትጀምሩ ነገር ግን ቃል ያፈርሳሉ፣ ቢዝነሱንም ይበጠብጣሉ። ብቻ በየትኛውም ሁኔታ በቃላቸው ላይ አይገኙም። እንዲህ አይነቱን ሰው ደግሞ ደጋግሞ ማመኑ የማያዋጣና የሚያከስር መሆኑን ተገንዘቡ። ሰዎች በጥቂቱ ሲታመኑ በብዙ ይሾማሉ። እነዚህ ሰዎች ከእናንተ ጋር ጓደኛ ነን ቢሉ እንኳን ይህን ቃል ስለመጠበቃቸው ዋስትና የለም። አንድ ቀን የሚመቻቸው ሁኔታ ጋር ሲገቡ ይረሷችኋል። በራሳቸው ነገር busy ይሆናሉ። ከእናንተ ጋር አያሳልፉም። በቃ ሁልጊዜም ቢሆን ከኔ ጋር ናቸው ብላችሁ ልባችሁ እንዲያርፍ ማድረግ አይችሉም። ሁሌም በሐሳብና በምኞታቸው ሌላ ቦታ ላይ ናቸው። ሁሌም ሰው ቃሉን የማይጠብቀው እንዳይፈጽም የሚያደርገው ነገር ሲከሰት ነው። ቃሉን የሚጠብቀው ደግሞ ያ እንዳይፈጽም ያደረገውን ነገር ዋጋ ከፍሎ ቃሉን ሲፈጽም ነው። እነዚህ ሰዎች ግን ምንም አይነት ጉልበትን ማባከን አይፈልጉም። ለእናንተ ምንም አይነት ጥረት አያደርጉም። በቃ በአጭሩ በጣም በጣም ከተመቻቸው ብቻ ቃላቸውን ያከብራሉ። ካልሆነ ግን ሁልጊዜም ወደ ምቾቶቻቸው ያደላሉ። ይህን ሲያረጉ ግን እናንተን ምናልባትም አውላላ ሜዳ ላይ ጥለው በእነርሱ ተማምናችሁ ሁሉን ነገር ትታችሁላቸው ሊሆን ይችላል። ስለዚህ ቃልን አለመጠበቅ ከአስመሳይ ሰዎች ባህሪዎች ሰባተኛው ነው።
ስምንተኛ፣ ጥቅመኛ ሰዎች። እነዚህ አይነት ሰዎች ከጊዜው ጋር የሚቀያየሩ ናቸው። ከእናንተ ጋር የሚሆኑት ስለሚያገኙት ጥቅም ብቻ ሲሉ ነው። ታዲያ ለእናንተ ምንም አያስቡም። ሁሌም ከእናንተና ከጥቅም ለጥቅም ይወግናሉ። መጀመሪያውኑም እናንተ ስለምታደርጉላቸው አብረዋችሁ እንደሚሆኑ ያስገነዝቧቸዋል። በአፍ ወይም በቃል ሳይሆን በተግባር። ለምሳሌ ዛሬ እንገናኝ ስትሏቸው ትጋብዘኛለህ የሚሉ ናቸው። ታዲያ እንደዚህ አይነት ሰዎችን ለማግኘት ያለንን ሁሉ invest እናደርጋለን። የሚመጡትም በአብዛኛው ለመዝናናት፣ ለመብላትና ለመጠጣት ነው። ጥቅማቸው በሌለበት ቦታ አይገኙም። ሁልጊዜም ስሌታዊ ናቸው። በስሌት ነው የሚኖሩት። የሚያወጡት ወይም ከነርሱ ለእናንተ የሚደረግ ምንም ነገር ቢኖር በምትኩ ሌላ ይፈልጋሉ። ስለዚህ ባህሪያቸው ተቀያያሪ ነው። እናንተ ጋር ሌላ፣ ሌሎች ጋር የሚያሳዩት ባህሪ ደግሞ ሌላ ነው። ጥቅመኛነት በብዙ ሰዎች ላይ ይስተዋላል። በጥቂቱ ማንም ሰው ዘንድ አለም ተብሎ ይታሰባል። ሰው ጥቅም ባያገኝ ማንም ከማንም ጋር አይሆንም ነበር። ጓደኛህን፣ ወዳጅህን ሁሉ የምትመርጠው የሚሰጡህን ጥቅም በማሰብ ነው። ለህልሜ ይረዱኛል፣ ራዕዬን ይደግፋሉ፣ ባህሪ እንጣጣማለን። ይህ ሁሉ ጥቅምን ለማግኘት ቢሆንም ሰውኛና የተለመደ ነው። እነዚህኞቹ ግን ከዚህ በተለየ መንገድ ጥቅምን ሳይሰጡ መቀበል ላይ ብቻ የሚያተኩሩ ናቸው። ሕይወታቸው የተሞላው በእንደዚህ አይነት ቀመር ነው። ምናልባትም አስተዳደግ ወይም የኖሩበት ስፍራ ወይም አካባቢ ሊሆን ይችላል። ግን ሁሌም እንደ ነጋዴ ያስባሉ። ያተርፈኛል፣ ያዋጣኛል፣ ሁሌም ጥያቄያቸው ይሄ ነው። ሐሳባቸውም እንደዚህ ነው። እንደዚህ አይነት ሰዎች ማመንንም ሆነ አብሮ መኖሩ ብዙ ዋጋ ሊያስከፍል ይችላል። ምክንያቱም ሁሌም እስካላችሁ ድረስ እንጂ የሐዘንና የችግር ቀን ወዳጆች አይደሉም። እነዚህ ከሁለተኛው ነጥብ ካነሷቸው ሰዎች ተቃራኒ ናቸው። እነዛ በሐዘን ኖረው የደስታ ጊዜ ሲሸሹ፣ እነዚህ ደግሞ በደስታ ጊዜ ኖረው የሐዘን ሰዓት ካጠገባችሁ የሚለዩ ናቸው። ሆነም ቀረ ሁለቱም አስመሳይ ሰዎች ናቸው። ዘጠነኛ፣ ባለፈ ሕይወታችሁ የሚመዝኗችሁ። እነዚህ አይነት ሰዎች በጣም ከባድና በከፍተኛ ጥንቃቄ ከእናንተ ልታርቋቸው የሚገቡ ሰዎች ናቸው። ምክንያቱም መቼም ቢሆን ተቀይራችኋል ብለው አያስቡም። እንደ ወዳጅ አንድ ቀን ዕቃ ሰርቃችሁ መሆኑን ነግራችኋቸው ቢሆን ሁሌም ኪስና ቦርሳቸውን የሚጠብቁ ናቸው። ከእናንተ በላይ በኋላ ታሪካችሁ እናንተን ለማሰር ይሞክራሉ። የሚፈልጉትን ሁሉ ሊያስደርጓችሁ በድክመታችሁ መጠቀምን ይፈልጋሉ። እንዲህ አይነት ሰዎች በሰዎችም ዘንድ ክብራችሁን ይነካሉ። ስለ ራሳችሁ ስትናገሩ አላቅህም እንዴ የሚል ቃልን ያዘወትራሉ። በቀልድም ሆነ በፌዝ ባሳያቻቸው ክፍተት ይገባሉ። እውነተኛ ጠላት ናቸው። እዚህ ባህሪ ላይ ይህንን የተጠቀምኩት ከዚህ በፊት ያነሳናቸው ባህሪዎች በሙሉ ምናልባትም በቀላል እርምጃ ችግሩን አስወግዶ አብሮ መቀጠል ይቻል ይሆናል። ወይም ራሳችሁን እየጠበቃችሁ ብዙ ባለማመን ግን ካጠገባችሁ ሳታርቋቸው መቀጠል ይቻላል። ይህን አይነቶቹ ሰዎች ግን በፍጹም በዚህ መልኩ አብራቻቸው አትቀጥሉም። ምክንያቱም ዘወትር ለትላንታችሁ እስር ቤት የሚወረውሯችሁ ናቸው። እነዚህ አይነት ሰዎች ብዙ ጊዜ ጥሩ ሰሚ ስለሆኑ ሰዎች በማመን ብዙ ሚስጥርን ይዘረግፉላቸዋል። እነርሱ ግን ያንን ሰው ለመናቅና ለማንቋሸሽ ይጠቀሙበታል። ስለዚህ ድክመቴ ባላቿቸው ነገር ሲቀልዱ፣ ሲያሾፉ ታስተውላላችሁ። ስለዚህ እነዚህን መራቅ አማራጭ የሌለው ምርጫ ሆኖ እናገኘዋለን። ይህ ከመርዘኛ ሰዎች ባህሪ ውስጥ ዘጠነኛው ነው። አስረኛና የመጨረሻው፣ እነዚህ አይነቶቹ ደግሞ በጓደኝነትም ሆነ በወዳጅነት ላይ ምንም አይነት አስተዋጽኦ የማያደርጉ ናቸው። ያ ማለት ግንኙነታችሁ የሚቀጥለው እናንተ እንዳይቆም በምታረጉት ጥረት እንጂ በእነርሱ ድጋፍ አይደለም። ግድ የለሽ ናቸው። ካልደወላችሁ አይደውሉም፣ ካልፈለጋችኋቸው አይፈልጓችሁም እና እናንተ የህይወት ሩቅ ጓደኛ የሚያደርጓችሁ ናቸው። በተመቻቸ ቦታና ሁኔታ ውስጥ ሲስማሙ የሚረሷችሁ ናቸው። ተጣልታችሁ ሁልጊዜም ይቅርታን ከእናንተ የሚፈልጉ፣ በመለያየታችሁ እናንተ ብቻ ልትጎዱ እንደምትችሉ የሚነግሯችሁ፣ እነርሱ ባለብዙ ጓደኛና ባለብዙ ፈላጊ እንደሆኑ የሚያሳዩአችሁ ሰዎች ናቸው። እነዚህ ሰዎች ለግንኙነት ኃላፊነትን አይወስዱም። ስለዚህ እናንተ ውስጥ ሁሌም ጥያቄ ይኖራል። ለምን አንለያይም ስትሉ ግን አጠገባችሁ ናቸው።
ናቸው ስትሉ ደግሞ የሉም፣ በቃ እንደ ሙዳቸው ናቸው። በመስመር ውስጥ አይገቡም። እነዚህ ሰዎች ህይወት ላይ ፈሪ ናቸው። በጓደኝነታችሁ ብቻ ሳይሆን ምንም አይነት ስራ አብራችሁ የምታደርጉት ሐሳብ ቢኖራችሁ ኃላፊነትን ስለማይወስዱ ትጎዳላችሁ። ገንዘብም ሆነ ምንም ነገር አምነው invest አያደርጉም። ምንም አብረው አይጀምሩም። ይህ ማለት ስትጀምሩ ግን አለሁበት የሚሉ ናቸው። ትርፍን እንጂ ኪሳራን የማይጋሩ ናቸው። እንዲህ አይነቶቹ ሰዎችን ማመኑ አስፈላጊ አይደለም። ይህ 10 ባህሪዎች በተለያየ መንገድ በብዙ ሰዎች ላይ የሚገለጥ ወዳጅነት ወይም ግንኙነት ልክ እንዳልሆነ የሚጠቁሙ ምልክቶች ናቸው። እናንተም ላይ ካለ እንድታስተካክሉ፣ ሰዎችም ላይ ማስተካከል ከተቻለ ብትሞክሩ፣ ካልተቻለ ደግሞ ራሳችሁን እንድትጠብቁና እንድትጠነቀቁ፣ በተጨማሪም ተገቢውን እርምጃ እንድትወስዱ እናሳስባለን። ጆሲ ነበርኩ። ከተመቻችሁ like፣ እስካሁን ቤተሰብ ካልሆናችሁ ደግመን እንድንገናኝ subscribe በማድረግ ቤተሰባችን የሆኑ እናመሰግናለን።